ሰላም፣ እንዴት ናችሁ? ዛሬ እንደተለመደ በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት እንዴት አድርገን የወጣብንን ሽበት ባለበት ሳይበዛ የምናቆይበት treatment ነው። ዛሬ የተጠቀምኳቸው ግብአቶች እዚህ ጋር እንደምታዩት አንደኛው ቅርንፉድ ነው። ሁለተኛው ደግሞ ቡና አለን፣ ጥቁር አዝሙድ አለን፣ ነጭ ሽንኩርት አለን፣ olive oil አለን። ስለዚህ እዚህ ጋር አሁን የምጠቀመው እዚህ ጋር የምታያቸው ግብአቶች በአቅራቢያችን ልናገኛቸው የምንችል ናቸው። ሁሉንም የምናውቃቸው ነው። ስለዚህ እዚህ ጋር አሁን የተጠቀምኩት 2 የሾርባ ማንኪያ ቅርንፉድ ነው። ይሄ 2 የሾርባ ማንኪያ ቅርንፉድ ያልተፈጨ ነው፣ እንፈጨዋለን። ሌላ ደግሞ እዚህ ጋር ሁለተኛ ቡና፣ ጥቁር አዝሙድ፣ ነጭ ሽንኩርትና olive oil ተጠቅመናል። ስለዚህ ቅርንፉዱን እና ጥቁር አዝሙድን ፈጭተን እንመለሳለን። ቡና ቤት ውስጥ የተዘጋጀና የተፈጨ ነው የተጠቀምነው። ስለዚህ እነዚህ ግብአቶችን አድርገን እንዴት አድርገን ሽበቱን ባለበት እናቆያለን የሚል ነው። ስለዚህ ፈጭተን እንመለሳለን። አሁን ይሄው እዚህ ጋር እንደምታዩት ነጭ ሽንኩርትን ቤት የተፈጨ ነው። Fresh ኡን ፈጭተን ነው የምንጠቀመው። ስለዚህ እነዚህ ግብአቶችን አድርገን እንዴት አድርገን ፀጉራችንን እንከባከባለን የሚል ነው ይዤላችሁ የመጣሁት። ስለዚህ ፈጭተን እንመለሳለን። ይኸው አሁን እንደምታዩት ቅርንፉዱንም የጥቁር አዝሙድንም ፈጭቼ ተመልሻለሁ። እነዚህ ግብአቶችን በማደባለቅ ለፀጉራችን የምንሰራው treatment የወጣብንን ሽበት እንዳይበዛ የምናደርግ እና ሌላ ተጨማሪ እንዳይወጣብን የምንከላከልበት ነው። ይሄ ሽበት የሚያጠፋ አይደለም፣ ግን ፀጉራችንን በጣም ያማረ ከለሩ ያማረ እንዲሆን እድገቱ ፈጣን እድገት እንዲኖረው የሚያደርጉ ራሰ በራነትን የሚያጠፋ ናቸው። እነዚህ አሁን አንድ ላይ አደባልቀን የምንጠቀማቸው ውህዶች። እዚህ ጋር አሁን ቅርንፉድ 2 የሾርባ ማንኪያ ነው ፈጭቼ የተመለስኩት። ቡና ደግሞ እዚህ ጋር 1 ከግማሽ ነው የተጠቀምኩት እዚህ ጋር አሁን ማለት ነው። 1 ከግማሽ ጨምሬበታለሁ። የጥቁር አዝሙድም 2 የሾርባ ማንኪያ ነው እዚህ ጋር የተጠቀምኩት። ሌላኛው ደግሞ እነዚህ ሁሉን ውህዶች በማደባለቅ ነው የምንሰራው። እዚህ ጋር ያሉ ውህዶችን በአንድ ላይ አደባልቀን olive oil ጨምረን ነው የምንሰራው። ነጭ ሽንኩርትም የተፈጨ ነው፣ የተፈጨ ተጠቅሜያለሁ እዚህ ጋር። ሌላ በተጨማሪ ደግሞ olive oil እንጨምርበታለን። እነዚህ ግብአቶች አደባልቀን በመጠቀም ነው ሽበታችን ባለበት እንዲቆይ የምናደርገው። ምክንያቱም ሽበቱ ሲበዛ የተጎሳቆልን ሆነ እንድንታይ የሚያደርግ ነው። ስለዚህ እሱን ስለምንጠላው የተለያዩ ኬሚካሎችን እንጠቀማለን። ይህንን ግን በእንዲህ አድርገን ከተጠቀምን መከላከል እንችላለን። የወጣውን ደግሞ ባለበት እንዲቆይና የፀጉራችንን እድገት የተጠበቀ በጣም ፀጉርን የሚያሳድግ ናቸው እነዚህ አሁን የምንሰራው ውህድ። ግን ይህንን በተከታታይ መጠቀም አለብን። አሁን እንደዚህ በዛ አድርጋችሁ ብትሰሩ ለሌላ ቀን ስለሚሆን፣ ምክንያቱም olive ከውህዱ ከፍ ማለት አለበት በደንብ እንዲደባለቅልን። በዚህ መልኩ አደባልቄዋለሁ። አሁን ደግሞ እሳት ላይ ሞቅ እናደርገዋለን። ሞቅ ስንል እንደምንፈልገው ግብአቱ እንዲወጣልን ነው እሳት ላይ የምናቆየው። ስለዚህ እንደዚህ በደንብ አድርገን ካደባለቅነው በኋላ ውሃ ጥደን ውሃው ሲፈላ እሳት ላይ እናቆየዋለን። ከዛ አሁን ይኸው በደንብ ተደባልቋል። እሳት ላይ አቆየዋለሁ ማለት ነው። ይኸው የፈላ ውሃ ላይ ከ1 እስከ 2 ሰዓት ሞቅ እያደረግን እንደምንፈልገው በደንብ ቅብአቱ ከለሩ በደንብ እንደምንፈልገው እንዲሆንልን እንደዚህ አድርገን እያማሰልን ሞቅ እናደርገዋለን። ስለዚህ እዚህ ጋር አሁን የተጠቀምንባቸው ነጭ ሽንኩርት የፀጉራችንን ይዘት ለማሻሻል የሚረዳ፣ ፀጉር መርገፍን የሚከላከል፣ ፎሮፎሮንም የሚያስወግድልን፣ ለፀጉር እድገት የሚጠቅም እና ራሰ በረሃነትንም የሚከላከል ነው። ጥቁር አዝሙድም በጣም ለፀጉራችን ዛራ ለከለሩ በጣም ጠቃሚ ነው። ቅርንፉድም እንደዛ ብዙ ጥቅሞች አሉ። በ antioxidant የበለጸገ ነው። ቫይታሚን ሲን በውስጥ ይዘዋል። ቡና ለፀጉሩ ጥቁረት ለ color የሚጠቅም ነው። እነዚህን አንድ ላይ አድርገን አዋህደን ስንጠቀምባቸው በጣም ለፀጉራችን የሚጠቅመን ነው። ብዙ የሚጠቅመን ነገር አለ። ቤት ውስጥም ከኬሚካልም ነፃ የሆነ ነው። እንደዚህ አድርገን ሽበታችን እንዳይበዛ ፀጉራችን የሚያድግ ቆንጆ ያማረ እንዲሆን የሚያደርግ ነው። ያው አሁን ውህዱ ደርሶልኛል። እዚህ ጋር አቀዝቅዘን አጥልለን መጠቀም እንችላለን። ስለዚህ እነዚህ ሁሉም ግብአቶች ለእኛ ፀጉር በጣም የሚጠቅሙ ናቸው። ለሴትም ለወንድም የሚጠቅም ነው። ፀጉራችን እንዲበዛ የሚያደርግ፣ ራሰ በራነትን የሚከላከል፣ ፎሮፎርን የሚያጠፋልን፣ ፎሮፎር ያስቸገረንም ሰዎች መጠቀም እንችላለን። ሽበትም እንዳይበዛብን የሚከላከልልን ነው። ስለዚህ በዚህ መልኩ ከሰራን በኋላ አጥልለን በእቃ ላይ ገልብጠን የምንጠቀመው ነው። ይህንን አሁን እንደዚህ አድርገን ከሰራን በኋላ ፀጉራችን ልክ ሲቆሽሽ ለመታጠብ ስናስብ የምንጠቀመው ውህድ ነው። ስለዚህ በእንደዚህ አይነት እቃ ላይ እንገለብጠውና ከታች ደግሞ የሚቀረውን ለሌላ ጊዜ በሌላ እቃ አስቀምጠን የምንጠቀምበት ነው። ይሄ ማንኛውም ቦታ መቀመጥ የሚችል ነው። ልንጠቀም ስንል ብቻ ሞቅ እያደረግን እንጠቀምበታለን። 1-2 ሰዓት ላስቲክ አስረን እናቆየዋለን። ከዛ በሻምፖ እንታጠባለን። ይህንን እያደረግን ለአንድ ወር ያህል በተከታታይ ከተጠቀምንበት ፀጉራችን ላይ እድገትም ሽበታችን ባለበት ያማረ የሚያምር ፀጉር፣ ዛላውም ቆንጆ ቁመቱን ቆንጆ የሆነ ፀጉር ይኖረናል ማለት ነው። ለውጡንም እናየዋለን። ይሄ ግን ሽበትን ያጠፋል ማለት አይደለም። ባለበት እንዲቆይ እኔ የሞከርኩትና የምጠቀምበት ነው ለእናንተም ይዤላችሁ የመጣሁት። ስለዚህ እናንተ በዚህ መልኩ እየሰራችሁ ለአንድ ወር ያህል ተጠቀሙበት። ፀጉራችሁ ላይ እድገቱ ላይ ብዛቱ ላይ እና ውበቱን በጣም ታዩታላችሁ። በጣም ያማረ እንዲሆን ነው ፀጉራችሁ የሚያደርግላችሁ። ስለዚህ በዚህ መልኩ እያደረጋችሁ ተጠቀሙ። ላለው ቪዲዮንም እስከ መጨረሻ እዩት። Like፣ share፣ subscribe ም አድርጉ። Comment ም እየጻፋችሁ የምታበረታቱኝ አመሰግናለሁ። በቀጣይ በሌላ ቪዲዮ እመጣለሁ።